አንቺን ካለሽበት mood ማውጣት ፈልጌ እንጂ አንቺን ማፍቀር ፈልጌ አይደለም ያፈቀርኩት። ዛሬ ግን እንደ ዋዛ እንደ ቀልድ ሜዳ ላይ ጥለሽኝ ሄደሻል እና በጣም ነው የማመሰግነው። በጣም ማለት ነው። አንቺ እንደዚህ አይነት ሰው ነሽና
ጭር አለ አንቺን ያጣው ደጄ እምባ ነው ከእንግዲህ ወዳጄ።
ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የዩቱብ ቤተሰቦቼ እንዴት ናችሁ? ሰላም ናችሁልኝ ወይ? እኔ ያለሁላችሁ እግዚአብሔር ይመስገን እጅግ በጣም ደህና ነኝ። ቤተሰብዬ ሁላችሁም በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ኦርቶዶክሳውያን ዛሬ ቅዱስ ገብርኤል ነው። ቅዱስ ገብርኤል ሁላችሁንም በያላችሁበት ይጠብቃችሁ። ሙስሊም ወገኖቼን፣ እህቶቼን፣ ወንድሞቼንም አላህ በያላችሁበት ይጠብቃችሁ። እግዚአብሔር ሁላችሁንም የጠበቃችሁ ቤተሰብዬ። እኔም ለዚህ ሰዓት ደርሼ ይኸዋለሁ። እግዚአብሔር የተመሰገነ ይሁን። Subscribe እያደረጋችሁ ስለምታበረታቱኝ አመሰግናለሁ ቤተሰብዬ። አሁንም ደግሞ subscribe እያደረጋችሁ እስቲ ቤተሰብዬ እንደው በእናታችሁ ግፋ ቢል 5000 እንኳን አስገቡኝ፣ እንደው ስሞትላችሁ በማርያም የእውነት የግዴታ እኔ ወንድ ይዤ መምጣት የለብኝም ወይ ደግሞ እናንተን የሚያስጨንቅ prank መስራት የለብኝም። እናንተን የሚያስለቅስ ሀሳብ ላይ የሚጥል ነገር ይዤ መምጣት የለብኝም። ቤተሰብ እናንተ እንድታሳድጉኝ ማለት ነው። እና subscribe እያደረጋችሁ አበረታቱኝ ቤተሰብዬ። ያው ይሄ የሰው ሀሳብንም መግለጽ ሀሳብን ይዞ መምጣትም ያው ጥሩ ነገር ነው ብዬ ስላሰብኩበት ነው። የሰውን ሀሳብ ያው እያያስኩኝ ትንሽም በመጠኑም ቢሆን እንደው ላልተረዱ ልጆች እንዲገባቸው በማድረግ ተንተን አድርጌ ይዤ የምመጣው ማለት ነው ቤተሰብዬና subscribe እያደረጋችሁ አበረታቱኝ ቤተሰብ። እናንተ subscribe እንድታደርጉኝ እኔን የግዴታ አንድ ወንድን ይዤ መምጣት የለብኝም ወይ ደግሞ ያልወደድኩትን ሰው ወድሃለሁ ብዬ በእናንተ ፊት ይዤ መምጣት እንደው አይሆንም። የእውነቴን ነው። እና ያልሆነ prank ደግሞ እየሰሩ ኦዲየንስንም ሀሳብ ላይ ትካዜ ላይ የመጣሉን እንትን እኔ አቅሙ የለኝም። የእውነት የእውነት ስራው ጠፍቶኝ አይደለም፣ ግን እንደዚህ የማድረጉ አቅሙ የለኝም። በቃ እኔ ውስጤ ለራሴ ይረበሻል፣ የህሊና እረፍት አላገኝም። እና በዚሁም እናንተ አበረታቱኝ በእናታችሁ ማርያምን 5000 እንኳን እንድገባ እባካችሁን አግዙኝ ቤተሰብዬና። አሁን ዛሬ ደግሞ የመጣሁት ምንድን ነው፣ አንዳንድ ልጆች ግን ማለት ነው comment ላይ በጣም በተለይ አብርሽ እንትን የፍቅርንና የእሱን ፎቶ አቀናብሮ እንትን አለ ቲክቶክ ላይ post አደረገ። ምናልባት ይሄ ልጅ በንዴት ይሆናል ያንን ያደረገው። እኔ እንደውም ገብቼም አላየሁትም። ስለ እውነት በንዴት ይሆናል ሩታን ለማናደድ ጥላው ስለሄደች ወንድ ተከትላ ወንድ ቤት ጎረምሳ ቤት ስለሄደች እሱም ደግሞ ያንን አስቦ ለማናደድ ያደረገው ነገር ይሆናል እንጂ በእርግጠኝነት አብርሽ አይምሮ ያለው በጣም አስተዋይ ምርጥ ልጅ ነው። ሁላችንም እናውቀዋለን። እና ምንድን ነው እንትና ፉፉ ከሷ ጋራ ፉአድ ከሷ ጋራ መሆኑን እያወቀ በጣም ብዙ ደረጃ እንደደረሱ ያውቃልና ያው ይሄንን ነገር ያደርጋል ብዬ አላስብም። እኔ አንዳንድ ሰዎች ደግሞ ማለት ነው ቤተሰብ እንዴት ነው በዚህ ልክ እንደው እንደዚህ ማቀናበሩስ የሚመጣላችሁ? አሁን የነፂ ሰርግ ዕለታ እንትና ፍቅር እዛ ጋር ተቀምጣለች፣ አብርሽ ደግሞ እዚህ ጋር ተቀምጧል። እና እንዴት ነው ያቀናበሩት? እንዴት እንዴት እንደሚሆንላቸው እኮ መድኃኔዓለም ይወቀው። ማርያምን እንዴት ነው ያቀናበሩት? እሷን እንዲህ ነካ ነካ የሚያደርጋት ሰው አለና ዞር ስትል አብርሽ ደግሞ ነይ ይላታል። መድኃኔዓለምን እኔ ይህንን ችሎታችሁን በእርግጥ ሳላደንቅ አላልፍም የእውነት። እና በዚህ መሀል የአራት ሰው ህይወት የበለጠ እየተበጠበጠ ነው። አሁን ፉፉ ተነስቷል፣ ያልጨረሳችሁት ነገር ካለ ብሎ እንግዲህ በጣም የሆነ በቃ ትልቅ ደረጃ ላይ በአብርሽም በሩታም ህይወት ላይ የሆነ ነገር ለማድረግ ማለት ነው። ይሄ የባሰ ህይወታችሁን ይበጠብጥላችኋል እና ይሄን ፋይል ይዤ እወጣለሁ እያለ ነው ፉፉ። በዛ ላይ ደግሞ ፍቅርም በማታውቀው ነገር እኔ እንደውም አሁን ሳስበው ሳስበው ምናልባት በአብርሽ ስም አንድ ሰው ከፍቶ ያንን ፎቶ አቀናብሮ ቢሆንስ አብርሽ ካላደረገውስ ብዬ ያሰብኩበትም ሰዓት አለ። የእውነቴን ነው ቤተሰብ። እንደገና ደግሞ ፍቅር ይቀጥላል፣ ፍቅር ይቀጥላል፣ ወደ መጀመሪያው ፍቅርህ ተመለስ ምናምን ነገር ምን ማለት ነው እንዴ? ማስታረቅ ይሻላል፣ አንቺም ተው አንተም ተው ተብሎ ማስታረቅ ይሻላል። የእውነቴን ነው የምላችሁ አብርሽና ሩታ የደረሱበት ደረጃ ላይ ማለት ነው ፍቅርና አብርሽ አብሮ የመተኛት ደረጃ ላይ አልደረሱም፣ እኔ እስከተረዳው ድረስ ማለት ነው ቤተሰብ። አብርሽና ሩታ ግን በአንድ ጎጆ በአንድ ጥላ ስር ሆነው አንሶላ ተጋፋዋል። የእውነቴን ነው እንዴ። እና ይሄ ነገር እኮ አሁን መጨረሻው ላይ ምንድን ነው የሚሆነው? ዝሙት ይስፋፋል። ቤተሰብ አብርሽ ሩታን ትቷት ከሄደ ከሌላ ሴት ጋራ፣ እንደገና ደግሞ ሩታ እሱን ትታ ሄዳ ከሌላ ወንድ ጋራ፣ ይሄ በጣም አስጠያፊ ስራ ነው እና የአብርሽንና የሩታን የፍቅርንና የአብርሽን አንድ ላይ መሆን አታያይዙት፣ አታገናኙት። እርግጥ ነው የልጅነት ፍቅር ነው፣ ግን ሌላ ደረጃ ውስጥ አልደረሱም እነዚህ ልጆች ማለት ነው። ያው አብርሽን ባለፈው ተናግሯል። እኔ እንደው ሴት በፊት ልወቅ እንጂ ሴት እንደው ጓደኛ ይኑረኝ እንጂ ሌላ የመተኛት ደረጃ ውስጥ አልደረስኩም፣ እዛ አልገባሁም እና እንትኑን ስለማላቀው ስሜቱን ስለማላቀው ነው ሩታን ሽማግሌ እስከሚላክ ድረስ እንትን ያልኩትኝ አብሬያት ዝም ብዬ የምኖረው ሌላ ነገር ውስጥ ሳንገባ ብሏል። ይሄ ማለት እንግዲህ አብርሽ ያኔ ከፍቅር ጋራ በነበሩበት ሰዓት ቤተሰብ ምንም አይነት እንደዚህ አይነት የሌላ አይነት ግንኙነት እንደማያውቅ ነው እንግዲህ እየተናገረው ማለት ነው። እና ለየት የሚያደርገው እኮ አሁን የአብርሽና የሩታ በቃ ትዳር ነው ይሄ፣ አብረው በቃ አንድ አካል ሆነዋል ቤተሰብ። እንደገና ሽማግሌ የያዘው ነገር ነው የአብርሽና የሩታ ነገር ሲሆን ሲሆን አንተም ተው አንቺም ተው ተይ ተብሎ ሰው ያስማማል እንጂ ማለት ነው። በ comment እየገባችሁ ፍቅር ይቀጥላል፣ አብርሽ ሩታን አስወጣትና እንትናን ፍቅርን ከፍቅር ጋር ተመለሱ እንዴ! እዛ ጋ እኮ ፉፉ አለ እኮ እዛ ጋ ፉፉ አለ። ምን ሆናችሁ ነው ቤተሰብ? አስቡ እንጂ። እዚህ ጋር ደግሞ የፈለገ ነገር በሰው ግፊት ተገፋፍታም ወታ ብትሄድም ሩታ የምትባል ሴት አለች እዚህ ጋር። እንዴት ነው አብርሽና ፍቅር ተመልሰው አንድ ላይ የሚሆኑት? እንዴ ተው እንጂ አስቡ እንጂ። እዛ ጋር ደግሞ ትልልቅ ሰው አለ ቤተሰብ፣ የእውነት ቤተሰብ አለ እዛ ጋር ትልልቅ ሰው። የአብርሽንና የሩታን ጉዳይ በሽማግሌ የያዙ ቤተሰቦች አሉ። እና ይሄ ሁሉ ነገር ተረስቶ የእነሱ ሀሳብ ሁሉ ተረግጦ ነው እንዴ አብርሽና ፍቅር እንደገና ተመልሰው አንድ ላይ የሚሆኑት? ተዉ፣ እንደዚህ አይነት መጥፎ ሀሳብ አትስጡ፣ አትጻፉ። አብርሽም ቢሆን ባለፈው ሩታ እጠብቅሻለሁ ነይ ቤትሽ ተመለሺ ብሏታል። ሩታ የሰው ወሬ ሰምታ ክችች ብላ ሰው ቤት ቁጭ አለች እንጂ ማለት ነው ነይ ተመለሺ ቤትሽ ብሏታል። ይሄ ማለት እንግዲህ ሩታን እየጠበቀ ነው ይሄ ልጅ። ምንም አይነት ግንኙነት ከበፊት ፍቅሩ ጋር የለም። Already ጨርሰው ነው ተማምነውበት ፍቅርም ከፉፉ ጋር የጀመረችው አብርሽም ወደ ሩታ መጥቶ ሽማግሌ እስከ መላክ ደረጃ ደርሶ አንድ ቤትም እስከ መኖር ደረጃ የደረሱት ማለት ነው። እና እንዴ ተዉ፣ እንደዚህ አይባልም አትበሉ። የእውነቴን ነው እንዴ ሩታ ዳይ ፍቅር ተመለሽ ምን ማለት ነው? የሩታና የአብርሽ ጉዳይ እኮ በሽማግሌ የተያዘ ነው። ቤተሰብ እንዴ እዛ ጋር ትልልቅ ሰው አሉ እኮ ትልልቅ ሰዎች አሉ። የሩታ እናትና አባት አሉ የተከበሩ፣ የአብርሽ እናት አባት አሉ የተከበሩ። እነሱ ሁሉ ተረግጠው ነው እንዴ ፍቅርና አብርሽ እንደገና አብረው የሚሆኑ? እንደገና ደግሞ በሉ በሉ እያላችሁ ስትገፋፉ ያው ዝሙትን እያስፋፋችሁ ነው እናንተ ራሳችሁ ማለት ነው። Comment ምጽፉ በሉ በሉ የምትሉ ተመለሱ ምናምን ነገር እንደዚህ አይባልም። አብርሽም አጥፍቷል፣ ሩታም አጥፍታለች። አብርሽ ያጠፋው የጽጌን ነገር ተቀብሎ የእሷን ምክር ሰምቶ ከእሷ ጋር መሮጡ ነው። ሩታም ደግሞ ያጠፋችው ቤቷን ትታ ማለት ነው የሁለት ባለጌ ወንድና ሴት የሜሪና የዳኒን እንትን ምክር ሰምታ ቤቷን ትታ መሄዷ እና የተመለሽ ብሎ ደግሞ ለማስረዳት ሲሞክር እምቢ ብላ እንደገና እነሱ ጋር መቅረቷ ይሄ ነው ጥፋቱ። እና ሁለቱም ማስማማት ነው እንጂ አብርሽ ወደ ፍቅር ተመለስ፣ ፍቅር ወደ አብርሽ ተመለሽ ምናምን ነገር ይሄ አያስማማም። ቤተሰብ የእውነቴን ነው፣ ጥሩ አይደለም። ከእንደዚህ አይነት ነገራችሁ ውጡ፣ ተመለሱ።
ተዉ እንዴ! ምን ማለት ነው ይሄ? እንደዚህ አይባልም። በጣም ነው የገረመኝ ጌታን፣ እውነቴን ነው የምላችሁ። በጣም ብዙ comment አነበብኩኝ። ሩታ ዳይ፣ ፍቅር ነይ፣ አብርሽና እንደ ፉፉ ስዛጋ ፉፉ የሚባል ልጅ እኮ አለ ፍቅርን የሚወዳት። አብርሽና ሩታም የአሁን ግጭት ነው እንጂ ተመልሰው ደግሞ እኮ ይታረቃሉ። እንደዚህ አትበሉ፣ ተዉ፣ ጥሩ አይደለም። የእውነቴን ነው ቤተሰብ፣ ከእንደዚህ አይነት ንግግራችሁ የምትጽፉ ልጆች ጥሩ ስራ አይደለም።